ሱራፌል horror አድርጎታል። ዶክተሩንም በቦክስ ቀጥቅጦታል። ሳሚንም በሽጉጥ መቶታል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁሉ ሰላም ነው? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ዛሬ ክፍል 14ን የቤዛን ድራማ ይዤላችሁ መጥቻለሁ። አዲስ ነገር የማትጠብቁት ነው። በጣም ከወትሮ የተለየ ነው። ሴትና ውሻ የያዘው ነገር ቶሎ አይበርድም ትል ነበር አያቴ ድሮ ድሮ። ዛሬ አይቻለሁ። በቤዛ ምክንያት ዶክተር በቦክስ ተመቷል። ሳሚ በጥይት እጁን ተመቷል። እስቲ እህ ብላችሁ ተሰማችሁ። ዛሬ የማሰቡት የላችሁም። የቤዛ ድራማ ታሪኩ ቢያሳዝንም ዛሬ ግን ለየት ያለ ነገር እንዲፈጠር ነው ያደረገው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እውነት ነው። ዛሬ ራሱ እኔ ራሱ ያየሁትን ማመን ተስኖኛል እስካሁን ማለት ነው። ስለዚህ ዛሬ እንግዲህ የባለፈውን ለማስታወስ ያክል ማለት ነው የሳሚ ማንነት ሱራፌል እያጣራ ነበረ። ስለ እህቱ ታማሚነት፣ ስለ ሱራፌል፣ ስለ ሳሚ እና ደግሞም ስለ ሌባው ወይም ስለ ቅንዥር ማለት ነው እያጣራ እያለ፣ ስለዚህ ቤት ውስጥ መቱ ግቢ ልክ ዶክተሩ ቤት ነው ተብላ ስትመጣ ምንድን ነው ስትለው በር ላይ ቆሞ ማነህ አንተ? ለምንድን ነው የምትሰራው? የሳሚ የቤዛ አጎት ልጅ እንዳልሆንክ በደንብ ነው የማውቀው። ስለዚህ ሁሉንም ስለደረስኩበት ማንነትህ ንገረኝ ብሎ አራስ ነብር አድርጎት ነበረ ሱራፌል ማለት ነው። አባወራ አባወራነት በደንብ ነው የተሰማው ማለት ነው። እኔ በነገራችን ላይ በጣም ዛሬ በጣም ድራማው ለየት ነው ያለብኝ ማለት ነው። ያኔ የምጠብቁት አለ፣ ከጠበቃችሁት ውጭ ደግሞ የምታገኙት ነገር አለ ማለት ነው። እኔ ያን ያጋጠመኝ። ስለዚህ እቤት ውስጥ እሱ ወደ መኝታ ክፍል ሲሄድ እነሱ ሳሎን ነበሩ ማለት ነው። በጣም ተናዶ ነበር። በጣም አራስ ነብር አድርጎ ነበረ። ሽጉጡን ይዞ ቢመጣስ? ወይኔ ሳሚ ሽጉጥ አይቶ የማያውቅ ልጅ ነው። በቤዛ ኋላ ስር ማለት ነው ተደበቀ ማለት ነው። እሱ ግን አናቱን ካላልኩት ወዴትም ወይ ፍንክች አለ። ቤዚቲም እኔን አናቴን ብለህ እንጂ እሱ አናት ጋር የምትደርሰው ፈጽሞ ሳሚን ልትመታው አችልም። ተረጋጋ ቢለውም ፈጽሞ ግን ሊረጋጋ አልቻለም። ቲጂም መጣች። ቲጂም ልታረጋጋው አልቻለችም። እሱም ቤዛን ከምትገላት እኔን ግደለኝ ይኸውልህ ሲለው፣ ስለዚህ እሷ ደግሞ ከዚህ ተቤት አምልጥ ውጣ እያለችው እያለ ልክ እሱ ሊወጣ ሲል በሳሎን በር ላይ ማለት ነው ትንሽ እዚች ላይ ጨረፍ አድርጎታል። ያው አልሞ ተኳሽ አለመሆን ማለት ነው። እኔ ራሴ አልም ነበረ ከሱ ይሻላሉ ከሱራፌል ማለት ነው። እና በሏ ዛሬ ማለት ስለዚህ እሷ ደግሞ እንዴት መጫወቻ ነው ያረግሽኝ? እንዴት አባወራ እዚህ ቁጭ ብሎ እንዴት ሙሽማሽን ታመጭብኛለች? ጭራሽ ቤት ድረስ ብሎ ሱራፌል ፈጽሞ ሌላ ሰው የሆነው ቤዚት ቀናም ብሎ ወይም ጮክ ብሎም ተናግሯት አያውቅም። ሱራፌል ሲጀመር እንደዚህ ማንኛቸውም አያውቁትም። ቤዚትም እንደዚህ ተናግሮ አታውቀውም። ሱራፌልም ማንም ሰው ማለት ነው ልሳ ቲጂ ራሱ ብትሆን ማለት ነው። ስለዚህ እሷ ውሽማሽን ውሽማሽን ሲል አንተስ ምንድን ነው ቲጂ ምንድን ናት ነው ቲጂ ብለው ሲደነግ እሷም እንዲታወቅባት ማለት ማወቋን እንዲያውቁባት ስላልፈለገች ምን ትላቸዋለች? አይ እሷ ጓደኛዬ ሲሆን እዚህ ቤት እኔና ከአንተ ውጭ መኖር ከሌለበትም ካልክ እሷ መውጣት አለበት ትለዋለች ማለት ነው። እሷ እንድትወጣ የኔ ጓደኛ እኮ አይደለችም የራስሽ ናት ይላታል። እሱ በንዴት ማለት ነው። አይ አልፈልግም ትላለች። ስለዚህ ቲጂም ተናዳ እንዲወጣልሽ ፈልገሻ መሰለኝ ትልና ትወጣለች ማለት ነው። ሻንጣዋን ይዛ ቤዚቲ በተደጋጋሚ ስትሞክረው የሱን ስልክ ፈጽሞ የሳሚ ስልክ ሊሰራ አልችልም። ሳሚ ደግሞ እጁን ታሞ ቅዥር ደግሞ የማማዬ መድኃኒት አልኮ ግዛ ልትል ወደዛ ስትመጣ ድንገት ታገኘዋለች። ስለዚህ ሐኪም ቤት አልሄዱም ትንሽ ነገር ስለሆነ ቅዥርዬ በጨርቅ ነገር ምናምን አሽጋለታለች ማለት ነው። ስለዚህ ሳሚን በጣም ስለ እሷ ተጨንቋን፣ እሷም ስለ ሳሚ በጣም ተጨንቃለች ማለት ነው። ስለዚህ ቲጂዬ ወደ ውጭ ስትወጣ ልትል ማለት ነው በሩን ወጣ ልትል ስትል እኔ ጉዳይ ግን አያስጨንቅሽማ ምናምን ስትላት ምንም አያስጨንቀኝም ስትላት ምን ነው ቶሎ ሂጂልኝ ይመስልሻል ስትላት አይ እንደዛ አላልኩም ግን ሂጂ ነው ያልኩት አለቻት ማለት ነው። ሱራፌልም ከኋላ ቆሞ ነበረ ምንም አላለም። ምክንያቱም ምንም ማድረግም አይችልም በጣም ስለተናደደ በሳሚ። ስለዚህ እጅ ማስቀረት አይፈልግም። ደግሞም ለነገራቸው ወይም ለተንኮላቸውም ብንራራቅ ይሻላል ብለው ስላመኑ ስለዚህ ከዛ ቤት መሄዳ የእሷ ፍላጎትን ጭምር ስለነበረ ነው ማለት ነው። ቲጂዬን ቻው ሳትላትም ትሄዳለች ማለት ነው። በተደጋጋሚ ስልክ ደውላ ለሳሚ ማለት ነው። ሳሚን አግኝተዋለች። ሳሚዬን እንግዲህ ያው በሰላም ቆይ የኔ ስልክ ሁሌ ነው እንዴ የሚወርቀው? ሸዋዳ ወላሂ ሸዋዳ እንዴ እና ማለት ነው። ይሄ ለማንኛውም ማለት ነው ዛሬ ደግሞ ተመጣ አንድ comment ያነበብኩትን እንገራቸው ማለት ነው።
ከመውደቁ ሀዩቲ መዘቅዘቅሽ የሚለውን comment አረሰው ማለት ነው። ለማንኛውም በርቱ መርቱ ማለት ነው። እና ሳሚን አግኝታው ነበረ። ሳሚን ደህና መሆኑን ካወቀች በኋላ ማለት ነው ወደ ቤት መታለች። ወደ ቤት መታም ለሱራፌል ያለውን ነገር ሁሉ አስረድታለች ማለት ነው። እሱ ምንድን ነው ካላችሁኝ ያስረዳችሁ ነገር በቃ ያለውን ነገር ስራ ከዛሬ አንድ አመት ምናምን በፊት የሳሚን እህት በመኪና ገጭታ እንደነበረ ነው። እኔም በሰበቡ በዛ ሰዓቱ ደንግጬ ስለነበረ በፍጥነት ነበረ ወደ ቤቴ የሄድኩት። የሰፈር ልጆች ዱርዬዎች ግን የመኪናዬን ታርጋ ይዘው ነበረ እና ታርጋውን ይዞ ሳሚ ሊያገኘኝ ቻለ። በዛ ምክንያት በቃ እህቱንም ፖሊስ ጣቢያ ሄዶ እንዲያሳስረኝ እንዲረዳው ፈቀደልኝ። ስለዚህ በዛ ምክንያት የሚኖርበት ስለሌለው እህቱም ቤት ሐኪም ቤት ስለሆነች እህቱንም እረዳለሁ እሱንም እንዲረዳው ነው ትለዋለች ማለት ነው። እሱም በቃ በሀሳቧ የተወሰነ percent አምኗታል ብዬ ተስፋ አደርጋለሁ። ግን 100% አላመናትም። በጣም ለቲጂ ራሱ ነግሯት መኪና ውስጥ እያለ ሲነግራት ራሱ ፈጽሞ ቲጂም እንግዲህ መታመሟን ራሱ በአጎቷ ምክንያት ካንሰር በሽተኛ መሆንሽ ራሱ ውሸት ነው፣ አንቺ ውሸታም ነሽ፣ እንዴት ትዋሽኛለሽ ምናምን ይላታል ማለት ነው። ለማንኛውም እመነኝ ያለው ነገር ይሄ ነው። ከፈለክ እኔንም የትኛውን ሐኪም ቤት ሄደህ አስመርምረኝ፣ በሽተኛ ነኝ፣ እንኳን ደስ አለ፣ እኔ ሞቼ እገላገልሃለሁ ብላለች። እኔ እንድትሞች አልፈልግም፣ በምትሞችበት እኔ ደስተኛ ነው እንዴ መሆን የምፈልግ የሚመስልሽ ስላታ እሱን የዛ ጊዜ ይቅርታ ማጠይቀኝ የዛ ጊዜ ራስህን ይቅር ትለዋለህ ምናምን ብላ ቤዚቲም ተናዳለች ማለት ነው። ለማንኛውም በከፊሉ ቢያማትም ባያምናትም ማለት ነው ተናግራለች። ሰላሌ ልኮ ነበረ፣ ሱራፌልም ቀላል ሰው አልነበረም። ስለዚህ ታማሚ እህት እንዳለችው እና በመኪና አደጋ ያላት ሰውነቷ ሁሉ paralyze ሆና በዊልቸር እንደምትንቀሳቀስ ምናምን እንትን አቃጣሪውም ይነግረዋል ማለት ነው። ለቲጂ ያለውን ነገር ሁሉ ይነግረዋል። እኔ በነገራችን ላይ በቃ ቲጂና እንትና ሳሚ በቃ ሲጨቃጨቁ ነው የማያቸው። በሰላም ራሱ በፍቅር እንትን ሲሉ አይቻቸዋለሁ። ስለዚህ ሳሚዬ ደግሞ በቃ ተንግዲህ ወዲያ በአንቺም ጋር በፍቅር አብሬ ለመኖር ብትርቅልኝ ይሻላል፣ አለመሳሳቅ አለመሳቀቅ ይላታል። ቤት ተከራይታ አሁን ሆቴል ያልረፈችው፣ ስለዚህ ቤት ተከራይቶ ምናምን እንደሚያስወጣት ይነግራታል። እሷም okay እሺ ብላለች ማለት ነው፣ ቲጂም ማለት ነው። በነገራችን ላይ ዶክተርዬ ደግሞ ቅንጅርን አግኝቶ ነበረ። ቅንጅርዬን አንድ ነገር ላስቸግርሽ ነበር ሲላት ምንድን ነው ዶክተር ነኝ ሲላት እንዴ ማማዬ ዶክተር ነህ እንዴ እንዴ ነህ ምናምን ይለዋል ማለት ነው። እኔ በጣም ደህና ነኝ፣ አንድ ነገር እኔ ሳሚ መርዳት ፈልጌ ነበር ምናምን ይለዋል። ከዛ ስለ ማማዬ ቀድሞ ስለነገረው ዶክተሩ እዛው ተጠቀሙበት ማለት ነው። ስለዚህ እኔ ሳሚ ሳያውቅ መርዳት ስለምፈልግ ነው። በጣም ነው የምናመሰግነው። እንደዚህ አይነት ሰው በፍጹም እኔ አይቼ አላውቅም። ምክንያቱም ዛሬ ከመርዳታችን በፊት ካሜራ ማዘጋጀታችን ብሏል ማለት ነው። እውነት ነው። ዛሬ ከመርዳታችን ስንት ሰው ያይልናል ብለን የምንጨነቅ ሰዎች ስለሆነ፣ ስለዚህ እንደዚህ ለፈጣሪ አምኖ ከኋላ ከጀርባ የሚረዳ የለም። ያው እሱ እንግዲህ እሱም ጥቅም ፈልጎ ነው ማለት ነው። ስለዚህ ስለ ሳሚ ማንነት በደንብ ይነግረዋል ማለት ነው። ስለዚህ ማማየንም እንትን እንደሚያሳክምለት እንደሚረዳው ምናምን እንደሚረዳቸው ይነግረዋል ማለት ነው። ሳሚ ማንም እርዳታ የሚሰጠው ሰው ስለሌለ ሌባ ሰርቆ ስለሆነ እህቱን የሚያስተዳድራት ማለት ነው። ስለዚህ ያው ሙሉ ማንነቱን ከሰማ በኋላ ዶክተር ራሱ አራስ ነብር መሆን ስለዚህ እናቴ ቤት ውስጥ ይገባል ማለት ነው። ቤት ውስጥ ሲገባ ቤዛ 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 ሱራፌል እዛ ነበረ እየዘለለ ዶክተር ሮቤል የት ይገባል? ቤዛ ክፍል እንዲጨራሽ ቤዚ ደግሞ ያው ልብሷን ቀይራ ጨርሳ ነበረ። ቲሸርት ነገር ከላይ የሆነ ሸሚዝ ነገር እየለበሰች ነበረ። ምንድነው ነገሩ ስትለው ሳሚ የሚባል ሰውዬ ማን ነው ይላታል ማለት ነው። እኔ የምለው ባልየው ቁጭ ብሎ የዶክተር ማሽቃበጥ አይቀርም። መቤት ነው እሱ አሁን ጉድ እኮ ነው ዘንድሮ። ለማንኛውም ያው ድሮም ስለሚያፈቅራት ማለት ነው። ባለፈው ሳምንት ስለሱ በደንብ ነግሬያችኋለሁ ማለት ነው። ስለዚህ ሱራፌል እንግዲህ ይመጣል ማለት ነው። እሷን እያናገራት እያለ በቦክስ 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 ይላል። ቤዚቲ እናቴ ማን መገላገል እንዳለበት ግራ ገብቷል። ኧረ እባክህ ሱራፌል ልትገለው ነው ተው ተው ትላለች ዶክተር። ለማንኛውም አልጋ ላይ አስተኝቶት ደህና አድርጎ አስገብቶለታል። እንግዲህ ሱራፌል በጣም ተናዷል ማለት ነው። ምክንያቱም ማግጠሽብኛል ነው ያላት። እሷም እንደ እህትና እንደ ወንድም እህቶም ስለምረዳለት እንጂ ሌላ ግንኙነት የትም የለም፣ ምንም ነገር የለንም። ከፈለግ አስመርምሬ ብለዋለች ማለት ነው። ከፈለግ ደግሞ የልጅቷን ማንነት መኪና አደጋ ያደረስኩላትን ጠይቅ ብለዋለች። እሱም በዛ ሀሳብ ትንሽ የተወሰነ ተረጋግቷል ማለት ነው። ውድና የተከበራችሁ ቤተሰቦች ቀጣይ ክፍል 15 ምን ይፈጠር ይሆን? ሱራፌልና ቤዛስ እንዴት ይሆኑ?
በዚሁ ይቀጥል ይሆን ወይስ እንዴት እንደው እውነቱን የምታውቅ ወይም ቤቷን ታስመልስ ይሆን የሚለውን በጣም የምናየው ይሆናል ማለት ነው። አሁን ዶክተርዬም ተመቷል፣ ሱራፌልም ሳሚም ተመቷል። ከባድ ነው። ሁሉም ሰው ተመቷል። እኔ ብቻ ነኝ የቀረው እና ለማንኛውም ማለት ነው ቤተሰብ ማለት ነው ይህን ይመስላል ማለት ነው። እንግዲህ ሌላ ምን ይባላል? የቲጂና የእነንትና ማንነት ቢወጣ ደስ ይለኛል። ምክንያቱም ቤቷን በማንኛውም መልኩ ብታስፈልስ እኮ ወላሂ ደስ ይላል። በቃ አለቀ ማለት ነው። እና ለማንኛውም ዛሬም በድጋሚ ካሜራ ይወርቋል ማለት ነው። እንግዲህ ያው የካሜራ እንትን ምንድነው ተከለ ፕላስቲክ ነው የማስይዝበት እና ትንሽ ሲቆይ እየለቀቀ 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 ማግኘቱ ይሄዳል ማለት ነው። ከዛ ስልኩ ትንሽ ከበድ ስለሚለው መሰለኝ አላቅም ይጥለዋል ማለት ነው። እና ይሄን ይመስል ነበር። በቀጣይ እንግዲህ ምዕራፍ 15ን እንጠብቃለን ማለት ነው። የቤዚትን ድራማ በጣም አስገራሚ ነበር የዛሬው፣ wow የሚባልለት ነው ማለት ነው። እስከ መጨረሻው ድረስ ስለምትከታተሉ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ ከልብ ነው የማመሰግነው። ለዛሬ ነበረኝ ይሄን ይመስል ነበር ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።